ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስበውም። በኢትዮጵያ ብር እንሸጣለን። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0988 88 34 34 ወይም በ0988 88 56 56 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የማስደምጣችሁ መረጃ በታዳጊ ሄቨን ላይ የተፈጸመውን ዘግናኝ ተግባር ጉዳይ ኢትዮጵያንን በእጅጉ ማስቆጣቱና በኢትዮጵያ ውስጥም በሰፊው መነጋገሪያ መሆኑን ተከትሎ የዓለም አቀፍ መገናኛ ብዙሃንን ትኩረት ስቧል። የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ ጉዳዩን አስመልክቶ ዘገባ ይዞ ወጥቷል። ታደምጣላችሁ። በሌላ በኩል ግን በዋናነት የአማራ ክልል ፍትህ ቢሮ ሕፃን ሄቨንን በተመለከተ በዛሬው ዕለት አንድ መግለጫ አውጥቷል። በመግለጫውም በተለይም በማህበራዊ ሚዲያ በተለያዩ መገናኛ ብዙሃኖችም ሕፃኗንና ሕፃኗ ላይ የተፈረደውን ፍርድ አስመልክቶ የሚሰጡ አስተያየቶችን በተመለከተ እንዲሁም በማህበራዊ ሚዲያ ይህንን ጉዳይ እየተቃወሙ ላሉ፣ በጉዳዩ ዙሪያ ዘገባዎችን እየሰሩ ላሉ፣ እንዲሁም በማህበራዊ ትስስር ገጾቻቸው post እያደረጉ ሀሳባቸውን እያጋሩ ላሉ ቀጥተኛ መልእክቱን አጋርቶ እንዲሁም ደግሞ ሕፃን ሄቨን መደፈሯ ከተሰማ ጊዜ ጀምሮ እስካሁኑ ሰዓት ድረስ በምን ሁኔታ ላይ እንደተሄደ ዝርዝር ጉዳዮቹን አስቀምጧል። በጣም በጣም አሳዛኝ ሁኔታዎችም ጭምር በመግለጫ ውስጥ ተጠቅሷል። ወንጀለኛው እንዴት ሆኖ ከፖሊስ ጣቢያ ሊያመልጥ እንደቻለ ራሷ በተለይም የታዳጊዋን እናት ብቻ ሳይሆን የፍትህ አካላትን የጸጥታ ኃይል አካላትን ጭምር እንዴት ሲያስፈራራ እንደነበር ጭምር በዝርዝር ያከለበትን መግለጫ አውጥቶ በቀጣይ የሚሆነውንም ጭምር አስቀምጧል። ዝርዝር መረጃውን እንደሚከተለው አስደምጣችኋለሁ። አብረን ዝርዝሩን እንከታተለው። በቅድሚያም በርካታ ኢትዮጵያውያንን ከዳር ዳር ያስቆጣውና በታዳጊ ሄቨን ላይ የተፈጸመው እጅግ ሰቅጣጭ ተግባር በዓለም አቀፍ መገናኛ ብዙሃን ትኩረት እየሳበ ነው። ቢቢሲ ዛሬ ማለዳውን በጉዳዩ ዙሪያ ሰፊ ዘገባ ይዞ ወጥቷል። እናትየውንም አነጋግሯል። በሌላ በኩል ደግሞ የአማራ ክልል ፍትህ ቢሮ ታዳጊ ሄቨንን በተመለከተ ዝርዝር ነጥቦች የታከሉበት ሰፊ መግለጫ ይዞ ወጥቷል። ከቢቢሲ ዘገባ ስንጀምር የ7 ዓመቷ ሄቨን ተደፍራ በአረመናዊ ሁኔታ በቤት አከራይዋ ግለሰብ መገደሏን ተከትሎ በርካታ ኢትዮጵያንን አስደንግጧቸዋል በማለት ዘገባውን የጀመረው የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ የሁለተኛ ክፍል ተማሪ የነበረችው ሄቨን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ ደግሞ በሀገሪቱ ውስጥ ቁጣን ፈጥሯል። ኢትዮጵያንም ቁጣቸውን እየገለጹ ነው ብሏል ቢቢሲ። መደፈሩና ግድያው የተፈጸመው ባለፈው ዓመት በአማራ ክልል ዋና መዲና ባህር ዳር ውስጥ ቢሆንም በበርካቶች ዘንድ ግን ይህ ጉዳይ የተሰማው በአሁኑ ሰዓት ነው ብሏል። ሕፃኗ ተደፍራ እንዳትጮህ አፏ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው ያለው የሕፃኗን ሕይወት በዚያ አሰቃቂ መንገድ የነጠቀው ጌትነት የ25 ዓመት እስር ተፈርዶበታል ብሏል ቢቢሲ። ይሁን እንጂ ግለሰቡ ይግባኝ መጠየቁን ተከትሎ እናቷ ጉዳዩን ወደ መገናኛ ብዙሃን ይዛው የመጣች ሲሆን ፍርድ ቤቱም ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ላይ ቀጠሮ ሰጥቶ ነበር ብሏል። ሕፃን ልጇን ዘግናኝ በሆነ ግድያ ያጣችው አሳዛኛ እናት አበቄለሽ አደባ ሕይወት አልባነት እንደሚሰማት ለቢቢሲ እንደተናገረች ገልጸዋል። በወንጀለኛው ላይ የተላለፈው ፍርድ የፈጸመውን ወንጀል ክብደት አያሳይም ያሉ የቅጣት ውሳኔው እንደገና እንዲታይ እንዲሁም በከፍተኛ ሰቆቃ ላይ ያለችው እናትም ለመደገፍ ኢትዮጵያን ፊርማ በማሰባሰብ የመቀጠሉ መሆናቸውን ገልጾ ቢቢሲ እንዳለው ይህ ዘገባ እስከተጠናከረበት ሰዓት ድረስ ከ200 ሺህ በላይ ኢትዮጵያውያን ፊርማቸውን ማኖራቸውን ገልጿል። በታዳጊዋ ሄቨን ላይ የተፈጸመው አረመኔያዊ ጥቃት በኢትዮጵያ ሕፃናትና ሴቶች ላይ የሚደርሱባቸው ወሲባዊ ጥቃቶችና መደፈርና ግድያዎች ጉዳይ እንደገና ወደ መወያያው መድረክ እንዲመጣ አድርጎታልም ብሏል። ቢቢሲ የሄቨንን እናት ያናገረ ሲሆን ልጆቻችን በቤታቸው ውስጥ ደህንነታቸው ካልተጠበቀ ሌላ ወዴት መሄድ እንችላለን ስትል እናት ትጠይቃለች። ለቢቢሲ አክላም ስትናገር ስራ ቆመን ልጆቻችንን ቤት ስንጠብቅ እንዋል፣ ምንስ እናበላቸዋለን ስትል የምትጠይቀው እናት በርካታ ሄቨኖችም በየቦታው አሉ፣ ሚዲያ ያልደረሰላቸው ስትልም ትገልጻለች። የልጇ በአሰቃቂ ሁኔታ በመገደሏ ልቧ የተሰበረው አበቄለሽ ባለፉት ወራት መከራ፣ ስቃይና እንግልትን እንዳየችም ቢቢሲ ዘግቧል። ልጇን ከማጣት ሰቆቃ በላይ የግለሰቡ ማስፈራራት የተደራረበባት አበቄለሽ ከአንድ ቤት ወደ ሌላ ቤት እንዲሁም ስራዋንም በተደጋጋሚ ለመልቀቅ ተገዳለች። የፍትህ ስርዓቱን የምትጠብቀውን አጉድሎብኛል የምትለው እናት በጌትነት ላይ የተፈረደው የ25 ዓመት እስር በቂ አይደለም ትላለች። ከዚህ በበለጠም እያሳሰባት ያለው ጉዳይ ግለሰቡ የጠየቀውን ይግባኝ አሸንፎ በነፃ ሊወጣ ይችላል የሚለው ጉዳይ ነው። ሄቨንን አጣሁ ሕይወትም የለኝም ስትል ለቢቢሲ ትናገራለች። የጤና ሰራተኛ እንደመሆኗ መጠን ወሲባዊ ጥቃት የተፈጸመባቸው በርካታ ህጻናትና ሴቶችን እንደምታውቅም ለቢቢሲ ገልጻለች። ብዙ ሄቨኖችም በየቦታው ሚዲያ ተነፍጓቸው እያነቡ እንዳሉ አውቃለሁ በማለት የምትገልጸው የታዳጊዋ ሄቨን እናት ይህ ከዓመት በፊት የተፈጸመው አሰቃቂ ወንጀል እና እሱን ተከትሎ ልጇን በአሰቃቂ ሁኔታ ያጣችው እናት ላይ ከወንጀሉ ፈጻሚና ተባባሪዎቹ በኩል የሚደርስባት ጫናና ዛቻ የእርሷንም ሕይወት አደጋ ላይ እንደጣለው ተናግራለች። እናት አበቄለሽ በደሏንና እየተፈጸመባት ያለውን ማሳደድ በተመለከተ ከተናገረች በኋላ በሀገሪቱ ውስጥ በተለይም በማህበራዊ ሚዲያ መድረኮች ላይ ቁጣው በከፍተኛ ሁኔታ መቀጣጠሉንና ተቃውሞም እየተሰማ እንደሆነ ቢቢሲ አክሏል። ይህ በዚህ እንዳለ ጉዳዩን መነጋገሪያነት አስመልክቶ የአማራ ክልል ፍትህ ቢሮ ደግሞ በዛሬው ዕለት ዝርዝር ማብራሪያ የታከለበት ሰፊ መግለጫ አውጥቷል። በቅድሚያ በልጃችን በሕፃን ሄቨን ላይ የተፈጸመው አሰቃቂ ከማህበረሰቡ ባህልና ወግ ያፈነገጠ ጸያፍ ወንጀል ድርጊት እያወገዝን ሰሞኑን እናቷ ሲስተር አበቄለሽ ሚዲያ ላይ ያደረገችው ቃለ መጠይቅና የፍትህ ጥያቄ መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ለሰጣችሁ፣ ወንጀል ፈጻሚውንም በወንጀል ድርጊቱና ድህረ ወንጀል ተባባሪ ነበሩ በሚል ድርጊታቸውን ላወገዛችሁ አንቂዎችና ባለሙያዎች እንዲሁም ታዋቂ ግለሰቦች ምስጋናችን የላቀ መሆኑን እናሳውቃለን በማለት መግለጫውን የጀመረው የአማራ ክልል ፍትህ ቢሮ መግለጫውን ሲቀጥልም ይህ ለፍትህ ሲባል በቅንነት ለሕግ የበላይነት በገባን ልክ ድምጻችንን ያሰማንበት እንደሆነ እንገነዘባለን። በተለይም ይህ አይነት ድምጽ ለፍትህ ስርዓቱ ጉልበት በሚሆንበት አግባብም በእውነትና በማስረጃ መስጠት ሲቻል ደግሞ ትርጉሙ ብዙ እንደሚሆን እናምናለን ብሏል። ነገር ግን በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም የፍትህ ተቋማትን አሰራር ሳንረዳ ወይም ሆነ ብለን ያንቋሸሽን ከሆነ ደግሞ ተገቢ አለመሆኑን እንድታውቁ ውጤቱና ተጽዕኖም አሉታዊ መሆኑን ማስገንዘብ እንወዳለን ሲል ያስጠነቅቃል። መግለጫው ሲቀጥልም ስለሆነም የክልሉ መንግስትን አሰራር በማንቋሸሽ የህዝቡን እምነትና ባህሉን የፍትህ ተቋማቱን መልካም ስም የሚያጠፋ ሁኔታ ዘገባዎቹን የሰራችሁ በሙሉ ቆም ብላችሁ ራሳችሁን ልታዩ ይገባል። ማስረጃን፣ ሁኔታዎችንና ምክንያትን እንድታገናዝቡም አስፈላጊ ይሆናል ሲል ይገልጻል። ለሆነውም ለመረጃውም ይሆነን ዘንድ ድጋፋችሁም መረጃ መሰረት አድርጎ እውነትን ባረጋገጠ ህግንም በጠበቀ ሁኔታ እንዲሰነዘር ፍላጎታችን መሆኑን በማመን በአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩስ አሁን ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው እናቀርባለን ብሏል።
ጉዳዩ በሕግ መጨረሻ ውሳኔ ያልተሰጠበትና ውሳኔ የሚጠብቅ ስለሆነ ማንኛውም ጫና አሉታዊ ተጽዕኖ በፍርድ ቤቶች ላይ እንዳያሳድር በሚቻልበት ሁኔታ ድጋፋችሁን እንድታደርጉ መረጃው ጠቃሚነት እንዳለው ትረዱ ዘንድ መረጃ መስጠቱ አስፈልጓልም ብሏል። ድርጊቱ የተፈጸመው ሐምሌ 5 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት፣ መረጋጋትም የሌለበት፣ ከፍተኛ በጦር መሳሪያ የተደገፈ ግጭት፣ ጦርነትም የነበረበት ወቅት ነው ብሏል የአማራ ክልል ፍትህ ቢሮ። አክሎም ሲቀጥል ይህ ወቅት ብዙ ወንጀለኞች ግጭቱን እንደ ሽፋን በመቁጠር ብዙ ወንጀል ፈጽመውበታል፣ ራሳቸውንም በግጭቱ ሸፍነው ብዙ ነገርን አድርገዋል በማለት ይገልጻል። አክሎም ሲቀጥል በዚህ ወቅትም ልጃችን ሄቨን አንዷ የነዚህ ግጭቱ እድል ለፈጠረላቸው ሰዎች ተጠቂ ሆናለች። ሕፃኗ ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ሕግ ቦታ እንዴት መጣ? ሕፃኗ የተገኘችው ሻወር ቤት ውስጥ ነው። ስትገኝም ሕይወት ነበራት የሚባል ሁኔታ ላይም አይደለም በማለት ገልጿል። ፖሊስም ባለበት ከቦታው ወደ ሆስፒታል መጀመሪያ የግል ጤና ተቋም ቀጥሎም የመንግስት ሪፈራል ሆስፒታል ተወስዳለች። ሁለት ቦታ ምርመራ ተሰርቷል። ፖሊስ አብሮ በሂደቱና ሂደቱንም እየተከታተለ ስለነበር እንዲሁም ሕፃኗ በተገኘችበት ቤትም ሌላ ሰው አለመኖሩ ሲረጋገጥ ጥርጣሬውን ቤት ውስጥ ከነበረ ሰው ጋር አድርጎ ምርመራውን ቀጥሏል። መሆኑንም ይህ ፍርደኛው በቁጥጥር ስር ሊውል ችሏል ብሏል። በሕፃኗ አካል ላይ የደረሰውን ጉዳት የሕክምና ምርመራውንም መሰረት አድርጎ ምርመራው ተካሂዷል። ከ27 ጀምሮ በተለይም ደግሞ ባህር ዳር ከተማ ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ወጥቶ ነበር ብሏል። በመሆኑም ይህ ፍርደኛ በቁጥጥር ስር ከዋለ በኋላ የምርመራው ሂደት የተገኘውን የሰውና የሕክምና ማስረጃ መሰረት አድርጎ ተካሂዷል ያለ ሲሆን በዚህም ሂደት ውስጥ ከ27 ጀምሮ በተለይም ደግሞ ባህር ዳር ከተማ ከፍተኛ ብጥብጥና ግጭት በመኖሩ በፖሊስ ቁጥጥር ስር የነበረው የአሁኑ ፍርደኛ ከታሰረበት ፖሊስ ጣቢያ ወጥቶ ከተማው ተረጋግቶ በቁጥጥር ስር እስኪውል ድረስ በከተማ ውስጥም ልክ እንደ ንጹህ ሰው በነጻነት ይንቀሳቀስ ነበረ ሲል ገልጿል። በፍትህ ተቋማቱ ከዚያ በኋላ የተከናወኑትን ተግባራት ሲዘረዝርም አንደኛ፣ ምንም እንኳን ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ተሰጥቶት ተጠርጣሪው ወዲያው በቁጥጥር ስር እንዲውል አድርገናል ብሏል። ሁለተኛ፣ ፖሊስ ጣቢያው በታጠቁ ኃይሎች ሲሰበርና ሲዘረፍ ይሄው ተከሳሽ መውጣቱንና ማምለጡን በዚህም የተጎጂን ቤተሰብንና የሕግ አካላትን ሳይቀር ተጽዕኖ ለማድረስ ቢሞክርም ተመልሶ ግን በፖሊስ ኃይል ለሕግ ቀርቧል፣ በቁጥጥር ስርም ውሏል ብለዋል። ሶስተኛ፣ ምርመራው ተደርጎ በምርመራውና ባሉት የሰውና የሰነድ ማስረጃዎች መነሻነት ፍትህን ለማረጋገጥ በሚያስችል ሁኔታ የሀገሪቱን አግባብ የሆነውን የወንጀል ሕግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል ብሏል። አራተኛ፣ ክሶቹም የግፍ ግድያ የወንጀል ሕጉ 539 እና በመድፈርና መግደልን በ620 ንዑስ አንቀጽ 3 ያጣቀሰ ነበር። ይህም የሞት ፍርድ ወይም የዕድሜ ልክ እስራት ድረስ የሚያስቀጣ ነው ብሎታል። አምስተኛም፣ በክርክር ሂደት ተከሳሽ ክዶ ጠበቃ ቆሞ የተከራከረ ሲሆን ይህም ደግሞ ሕጋዊ አሰራር ነው። በክርክሩ የታዩ የሙያ ስነ ምግባር ጉዳዮች ወይም ወንጀል ከተፈጸመ ማየቱና ተጠያቂነትን ማረጋገጥ እንደተጠበቀ ሆኖ ሁኔታዎች በዚህ አግባብ ታይተዋል ብሏል። ስድስተኛም፣ በመጨረሻም ግራ ቀኙን ክርክር ሰምቶ የቀረበው ማስረጃ የግፍ ግድያ ሳይሆን 539 በመድፈር መሞቷን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁን ማረሚያ ቤት ይገኛል ብሏል። ሰባተኛ፣ በአሁኑ ወቅትም ፍርደኛው የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን በመመርመር ላይ ይገኛል። ይህም ደግሞ ሕጋዊና የተለመደ አሰራር ነው ብሏል። መግለጫው ሲቀጥልም አቃቢ ሕግ የስር ፍርድ ቤት የወሰነውን የጥፋተኝነትና የቅጣት ውሳኔ በሕጉ አግባብ መሆኑን ቢያንሰው እንጂ የሚበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያም በመግለጽ ፍርድ ቤቱ ፊት ቀርቦ አስረድቷል። ጉዳዩም ለውሳኔ ለሚቀጥለው ዓመት ተቀጥሮ አድሯል። አሁንም ፍትህ ቢሮ ጉዳዩን በአግባቡ እየተከታተለው ይገኛል። ምናልባትም ጠቅላይ ፍርድ ቤቱ የሚሰጠው ውሳኔ በአሉታዊ ቢሆን ለፌዴራል ጠቅላይ ፍርድ ቤት ይግባኝ በአቃቢ ሕግ በኩል የሚቀርብ እንደሆነ ለማሳወቅ እንወዳለን ብሏል።
የአማራ ክልል ፍትህ ቢሮ መግለጫውን ሲደመድምም በህፃናት ላይ የሚፈጸም ወንጀል በሀገር ላይ፣ በትውልድና ቀጣይነት ላይ እንዲሁም ህግን ብቻ ሳይሆን ሰው መሆንን የተቃረነ አውሬነት መሆኑን አውቀን ልንዋጋውና ልናስቆመው የሚገባ ጉዳይ ነው። ህግን ብቻ ሳይሆን በተለይም ደግሞ ፍትህን፣ እኩልነትን፣ ሞራልን፣ ርትዕን አጠቃላይ የተቃረነ ጸያፍ ወንጀል ሲሆን ሁላችንም በአንድነት፣ በቅንጅት፣ በእኩልነትና በተቆርቋሪነት ልንታገለው ይገባል ብሏል። ወደፊት የህግ ማሻሻያ ስራዎችን ታሳቢ አድርገን ድምጻችንን ለመስጠት እድሉ አለ። በዲስፕሊን የሚታዩ ጉዳዮች፣ በወንጀል የሚያስጠይቅ በሂደቱ የተንጸባረቁ ጉዳዮችም ካሉ በጥሞና በጥቆማችሁ መነሻነት ይታያሉ። ለህግ፣ ለፍትህና ለርትዕ እንሰራለን ሲል የአማራ ክልል ፍትህ ቢሮ መግለጫውን ቋጭቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።